ብንጸድቅም ባንጸድቅም እንኳን ክርስቲያን ሆን፣ እመቤቴ እንኳን ኦርቶዶክስ ሆን።
ብንጸድቅም ባንጸድቅም እንኳን ክርስቲያን ሆነን ማርያምን ሲባል እልል የሚል ትውልድ እኮ ነው። አለመጽደቅ ምን አመጣው? ካልጸደቅ ታዲያ ከኔ በምን ትሻላለህ? አብረን ገሃነም ገብተን ሺሻችንን እናንቦለቡላለን። የ strawberry ይሁንልህ፣ የናና ይሁንልህ፣ የ pineapple እየተባባልን ታዲያ እርግጠኛ ባልሆንከው ጸድቀህ ላይ ምን ያመጻድቅሃል bro? ሙስሊሞች እኮ በጀነት እንደሚገኙ እኮ ሁሌ ጥሪ የሚያደርጉት እኮ ስላለ ስለ እርግጠኛ ስለሆኑ ነው። ወንጌል አማኞች ድነሃል ስትል አዎ ድኛለሁ፣ በክርስቶስ የዳንኩ አዲስ ፍጥረት ነኝ፣ ሴት የለ ወንድ የለ ብለው ገላትያን ይጠቅስልሃል። ብንጸድቅም ባንጸድቅም እንኳን ክርስቲያን ሆንን ማርያምን ስትባል ቪዲዮ የምትሰራው viral የምታወጣው አለመጽደቅህ ጥቅሙ ምንድን ነው? ፓርቲ ነው እንዴ? እኔ አልገባኝም። ክርስትና ፓርቲ ነው እንዴ? ቀይ ሽብርና ነጭ ሽብር ነው እንዴ እናንተ አባልነት? አልገባንም። ብጸድቅም ከዛ ባልጸድቅም እኔ በቃ አልጸድቅም ተገላገልኩ። ከኔ መብረብ ትሻሉት አልገባኝም። እኔ ኧረ ጴንጤ ግደለኝ በዚህ በኩል በእውነት ነውር እኮ ነው። ስህተት መቼ ነው ስህተት ነው ብላችሁ የምታርሙት? ይሄ እኮ መስቀል ላይ የዋለው የማርያም ስጋ ነው ከማለት እኮ የከፋ ንግግር እኮ ነው። ኢየሱስ የዓለም ቤዛ አይደለም ብሎ ከመከራከር የከፋ ንግግር እኮ ነው የተናገራችሁት። ግን እናንተ ስትናገሩት ልክ ነው። ብንጸድቅም ባንጸድቅም እንኳን ክርስቲያን ሆንን እና ሁላችንም መናገር ፈርተን ነው እንጂ ተመሳሳይ ስሜት ነው። የውሸት እየኖርን በማስመሰል ከመሞት በማስመሰል ከመኖር መሞት ክብር ነው፣ ይደክማል ብሎ እንደነ ያየ ዘልደታ አይነት አልቃሻ ወንዶች የብንጸድቅም ባንጸድቅም አባል ናቸው።